ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር።
የዚህ አንጋፋ ማህበር ጅማሮ ወደ 1970ዎቹ መጨረሻ ይወስደናል። ፈጣሪ የለም የሚል አመለካከት በተጠናከረበት በዚያን ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን አስተምህሮ ለማስተጋባት ጉዞውን አንድ አለ። ቤተ ክርስቲያኗ ፈጣሪ ያከበራቸው ሐዋርያትን፣ ሰማዕታትን፣ ጻድቃንን በጥቅሉ የቅዱሳንን ታሪክ የምትነግርበትን መንገድ ስለያዘ ማህበሩ ማህበረ ቅዱሳን የሚል ስያሜ ያዘ።
በወጣቶች መሰባሰብ የተጠነሰሰ ማህበር ነው። ለማህበሩ መመስረት የሚነሱ ወቅቶች አሉ፣ የተለያዩ አጋጣሚዎች አሉ። የመጀመሪያው የ6 ኪሎ ተማሪዎች 6 ኪሎ ግቢ ውስጥ 1977 ዓ.ም በተለይም የታህሳስ 19 ቀን አምስት ወጣቶች በአንድ ዶርም ውስጥ ነው የቅዱስ ገብርኤልን የጽዋ መርሃ ግብር ጀምረው እሱ እንደ አንድ መነሻ ይያዛል። ከዛ በኋላ 1977 ዓ.ም በሀገሪቱ በሁለት መስመር የመንደር ምስረታ ነበረ እንደምታስታውሱት የጋምቤላና የመተከል፣ እሱም ሌላ አስተዋጽኦ አድርገዋል።
ዋናው ማህበረ ቅዱሳን የተቋቋመበት ዋናው ዓላማ ከከፍተኛ ትምህርት ተቋማት ጋር የተያዙ ተማሪዎችን ባሉበት ኦርቶዶክሳዊ ስርዓትን የጠበቁ ትምህርቶችን ማስተማር ነው። ከዛ ውስጥ ደግሞ አንዱ መዝሙር ነው። ስነ ጥበባትም መዝሙርም ኦርቶዶክሳዊ ይዘታቸውን ሳይለቁ ለስብከት አገልግሎት ማዋል ነው።
የማህበሩ ስነ ጥበብ ወይም ኪነ ጥበብ ክፍል አመሰራረቱ ከማህበሩ እኩል ነው። ማህበሩ በተመሰረተበት 1984 ጀምሮ ማለት ነው። ግን በወቅቱ ያው መዝሙርና ስነ ጥበባት ተብሎ እንደ ተለየ ክፍልም ባይኖረው ማለት ነው ከመዝሙር ጋር የተለየ አይነት አገልግሎት ይሰጥበት ነበር። በጽሁፍ በማቅረብ ግጥም እየተጻፉ ለመዝሙራት ግጥም እየተጻፈ ያግዝ ነበረ። ያው ግን እንደ ክፍል ኪነ ጥበብ ወይም ስነ ጥበብ ተብሎ የተቀመጠ አልነበረም።
1983 ዓመተ ምህረት የደርግ መንግስት ወደ ብላቴ ዘመቻ የዩኒቨርሲቲ ተማሪዎችን ወስዶ ነበር። እንግዲህ አጋጣሚ ሆኖ በዚህ ዓመት 30ኛ ዓመቱን እናከብረዋለን፣ እንዘክረዋለን። የዛሬ 30 ዓመት ብላቴ ነበሩ ብዙዎቹ የማኅበረ ቅዱሳን መስራቾች። ከዛ ነው በደንብ የተጠነሰሰው። ህጋዊ እውቅና አግኝቶ በቤተክርስቲያኒቱ ፈቃድ ተሰጥቶት ማገልገል የጀመረው 10 ዓመቱ በ1984 ዓመተ ምህረት ነው።
በጊዜ ሂደት በተለይ ማህበሩ የሐመርና ስምዐ ጽድቅ ህትመቶችን ሲጀምር ኪነ ጥበብ የምትል አንድ አምድ ስለነበረው ለዛ አምድ የሚሆን የሚጽፉ እህት ወንድሞች ያው ይሄም ተሰጥኦ ያላቸው እየበዙ እየበረከቱ ሲሄዱ ወደ አንድ ክፍል መምጣት ሲል ያው ንዑስ ክፍል ሆኖ በመዝሙርና ስነ ጥበባት ስር አንድ የስነ ጥበብ ንዑስ ክፍል ሆኖ አገልግሎት መስጠት ጀመረ ማለት ነው።
የኦሪቱ እርሾ ቆምጣጣው ተደፍቶ በሐዲሱ እርሾ ህብስቱ ተቦክቶ ተጋገራሉ በመስቀል ምጣድ እሳተ መለኮት ሳይጠፋ ሳይነድ። ዮሴፍ ኒቆዲሞስ እንዳያልቅ ሰስተው ከሞሰብ መቃብር ቢያስቀምጡት ከተው አይሁድ በቅናት ሞሰቡን ቆለፉ፣ ማንም እንዳይቀምሰው ጠባቂ አሰለፉ።
ማህበሩ ሃይማኖታዊ አገልግሎቶቹ በኪነ ጥበብ መንገዶች ማከናወን የጀመረው ታዲያ ገና ከመነሻው ነበር። ማህበሩ ኪነ ጥበብን በመጠቀም የቤተ ክርስቲያኗን አስተምህሮ ለማስተጋባት በድራማ፣ በስዕልና በሌሎችም አማራጮች የቤተ ክርስቲያኗን ትምህርት እንዲነገር ይተጋል።
በርካታ ዘርፎች አሉት። በስነ ጥበብ ስር ማለት ነው። በስነ ጽሁፍ አለ፣ ስነ ስዕል አለ፣ እንደዚህ እያለ አለ። ከዛ ደግሞ በስነ ጽሁፍ ወደ ስነ ጽሁፉ ደግሞ ስናመጣው ማለት ነው የጽሁፍ ዘርፍ አለ፣ ተውኔት አለ፣ እንዲሁም ደግሞ አርትዖት አለ።
መዝሙር ክፍል ሲባል ያው አብሮ ስነ ጥበባትም ሚዲያም እንደዚህ ስነ ስዕልም እንደዚሁ አብረው ከክፍሉ ላይ አብረው ያሉ ናቸው።
በሀገር ውስጥ አምስት ደግሞ በውጭ ሀገር አሜሪካ፣ አውሮፓን ጨምሮ አምስት ማዕከላት እና ወደ ሶስት ግንኙነት ጣቢያዎች በውጭ ሀገር አሉት። በሀገር ውስጥ ከ49 ማዕከላት በተጨማሪ ወይም በእነሱ ስር በቤተክርስቲያኒቱ አወቃቀር ሀገረ ስብከት ወይም አህጉረ ስብከት በምንለው አወቃቀር እኛ ማዕከል ብለን እናቋቁማለን። በእሱ ስር ደግሞ ወደ 426 ወረዳ ማዕከላት አሉ። ወረዳ ቤተ ክህነት ባለባቸው ሁሉ ማለት ነው።
የስነ ጽሁፍ ክፍል በአብዛኛው አስፈላጊ ለሆኑ መርሃ ግብራትና እንዲህ በዓላት ሲደርሱ የስነ ጽሁፍ ስራዎችን produce ይደረጋል፣ ይጻፋሉ። ተውኔቶችም እንዲህ ለጭውውት አስፈላጊ የሆኑ መድረክ መሸፈን ላለባቸው መርሃ ግብራት የጭውውት ስራዎችን ይሰራሉ። ያው አርትዖት ክፍሉ ደግሞ እያንዳንዱን የክፍሉን እንቅስቃሴዎች ከኦርቶዶክሳዊ ስነ ጽሁፍ አንጻር በአብዛኛው የማስተካከል ስራዎች ይሰራሉ። እዚህ ላይ ከግቢ ጉባኤያትና ወረዳ ማዕከላት የሚጻፉ ጽሁፎች ወደኛ መጥተው አርትዖት ይደረጋሉ፣ ማስተካከያ ይደረግባቸዋል። እንደየዘውጋቸው አስተያየት ተሰጥቶ እስከ ተግባራዊነቱ ድረስ ተከታትለን ያው ደርዙን የጠበቀ መንፈሳዊ ስነ ጽሁፎች እንዲቀርቡ ጥረት እናደርጋለን ማለት ነው።
ቁመና ደም ግባት በመስታወት ለክቼ ቁንጅናዬን ሳደናንቅ በአፈጣጠሬ ስመጻደቅ እንዲያበጃጅቶ የፈጠረኝ ለየት አድርጎ ከፍ ያደረገኝ መጨረሻዬ ምን ሊሆን ነው እንዲህ ያሳመረኝ? እንደ ሐውልት ቀርጾ ዘላለማዊ ሊያደርገኝ ወይስ እንደ አለት አበርትቶ እንደ ተራራ ሊያጸናኝ?
ኦርቶዶክሳዊ ናቸው አይደሉም፣ ከሌሎች ጽሁፎች አንጻር በኦርቶዶክሳዊ እይታ ይገመገማሉ፣ ይታያሉ፣ በአርትዖት ይደረጋሉ። በአብዛኛው እነዚህ ስራዎች በአዳር ላይ ይከናወናሉ። ለዚህ የተቀመጡ ሙያ ያላቸው በስነ ጽሁፍ ከስነ ጽሁፉን ከሃይማኖት ጋር ያስተባበሩ እህት ወንድሞች በአንድነት ሆነው ጽሁፎችን ይገመግማሉ፣ ያያሉ።
ለዛ በዓል የሚሆኑ የሚያገለግሉ መዝሙራትን መጀመሪያ አዘጋጅቶ እነሱን ከማስጠናት ነው ስራው የሚጀምረው ማለት ነው። ወረብ ሊሆን ይችላል፣ ዝማሜ ሊሆን ይችላል። የመዝሙር አገልግሎቶች እንዳለ ዘርፎቹን ሁሉ እያዘጋጀ ለእነሱ እንዲያጠኑ ያደርጋል። ቅድመ ዝግጅቱ ማለት ከዛ እነሱ በሚያዘጋጁት መርሃ ግብር ላይ ያንን አገልግሎት እንዲያቀርቡት ወይም ለአገልግሎት እንዲውል ያደርጋል ማለት ራሱ የመዝሙር ክፍል አለው። ማዕከሉ በሚያዘጋጀው የበዓል መርሃ ግብር ላይ እነዚያ የሚያቀርባቸው መዝሙሮች ቀድሞ ተዘጋጅቶ ለአገልግሎት ያውላል ማለት ነው። ቅድመ ዝግጅቱ ያንን ነው የሚመስለው፣ እዛ ላይ ለማቅረብ ነው የሚሆነው ማለት ነው።
የትንሳኤ መዝሙሮች በአብዛኛው ስናያቸው ደስታን፣ መሻገርን፣ ማለፍን፣ ምክንያቱም ፋሲካ ማለት ማለፍ ነው፣ መሻገር ነው። ሰው የቀደመው ኃጢአቱ በደሉ ቀርቶለት ወደ ሕይወት የተሻገረበት በዓል እንደመሆኑ በዚህ በዓል ላይ የሚዘመሩት መዝሙራት አብዛኞቹ በደስታ የክርስቶስን መነሳት፣ የሰው ልጅ ዳግም ወደ ገነት መግባቱን፣ ያ ሁሉ ያለ የመከራው ዘመን ማለፉን፣ አዳም ያጣውን ርስት መንግስተ ሰማያት ገነትን መመለሱን ስለሆነ ደስታን የሚገልጹ የክርስቶስን ትንሳኤ የሚገልጹ መዝሙሮቹ ብቻ ሳይሆኑ ሰላምታችን ራሱ ከትንሳኤ በኋላ ባሉት 50 ቀናት ይለያል። ሰው ሲገናኝ ክርስቶስ ተንሥአ እሙታን ብሎ ነው ሰላምታውን እንኳን የሚሰጠው ማለት ነው።
ከሚሰራቸው ስራዎች ውስጥ ያው አዳዲስ መዝሙራትን ማሳተም አለ። እንዲሁም ደግሞ ያሉና ታትመው የተቀመጡ መዝሙራትን በ editorial board እያየ እየገመገመ ለአገልግሎት እንዲውሉ ማብቃት ነው። ከማህበሩ ውጪ የሆኑ አባላት አገልጋዮች የደረሷቸውን ድርሰቶች ለአገልግሎት እንዲውሉ ማቅረብ ለምእመኑ እንዲሁም ደግሞ ለግቢ ጉባኤ ተማሪዎች እንዲገለገሉበት ማድረግ ነው ከመዝሙር አንጻር ማለት ነው ያለውና ሌሎች የአውደ ምሕረት የተለያዩ አገልግሎቶች፣ የሰርግ አገልግሎቶች እንዲህ እንዲህ አይነቶችን መሸፈን አገልግሎቶችን መሸፈን ነው። ይሄም ሲባል ያው ስነ ጽሁፉም እንደዚሁ በተለያዩ መድረኮች ላይ ስነ ጽሁፎችን ማቅረብ፣ ተውኔቶች እንዲህ እንዲህ አይነቶች ይሰራል።
እውነት እውነቱን ልጄ በለጋ እድሜው ጉልበቱ
በዓመት አራት ጊዜ የበእንተ ቅዱሳን መርሃ ግብር አለን። በዚህ መርሃ ግብራችን የተለያዩ ቅዱሳንን እንዘክራለን። በየ3 ወሩ አንድ መርሃ ግብር ይኖራል። ስለዚህ በዛ ላይ የተሰጠን የተውኔት ጊዜ አለ፣ የመድረክ ጊዜ አለ። በዛ እናቀርባለን። መርሃ ግብር ስናስብ ጾሙና በዓሉ ጋር የተያያዙ ጽሁፎች ተውኔቱን በተለይ እዛ ላይ ያተኮረ ይሆናል። እንደሚታወቀው የጌታችን መድኃኒታችን የኢየሱስ ክርስቶስ ሕማሙን መከራውን በተለይም ለሰው ልጆች ያሳየውን ፍቅር የምናይበት ነውና እርሱ እኛን በምን መጠን እንደወደደንና የማዳኑንም ስራ እንዴት እንደሰራ በዛው በተነጻጻሪ ደግሞ እኛ እርስ በእርስ በዓሉን እንዴት እናክብር፣ ምንድን ያስተማረን ከክርስቶስ ሕማም ከመከራው ከሰራልን የማዳን የቤዛነት ስራ ምንድን ነው የምንማረው፣ እርስ በርስ መዋደዱን እንደ ቅድስት ቤተክርስቲያን አስተምህሮ እነዚህ ነገሮች የያዘ መርሃ ግብር ነው።
ኢትዮጵያውያን የሆኑ አባቶችና እናቶችን የምናስተዋውቅበት በርካታ ቅዱሳንን በኪነ ጥበብ በእንተ አቡነ ተክለ ሃይማኖት፣ በእንተ ቅዱስ ያሬድ እንደዚህ የተባሉ በርካታ መርሃ ግብራት ይሰራሉ። በእነዚህም በኪነ ጥበብ ያው የማስተማር ስራ ይሰራል ማለት ነው።
በዚህ ወንዝ ማዶ የአባይን በረሃ ሰውነት ለምዶ ከሐሩሩ ጋር ተዛምዶ ከአሸዋው ጋር ተዋዶ በድቅድቅ ጨለማ ጩኸት እየሰማ ጠባዬ ከአውሬ ጋር ተስማማ።
እነዚህም ተውኔቶች እንደየ ጊዜያቸው ለምሳሌ ወርሃዊ የማህበሩ የጸሎት መርሃ ግብር አለ። በዛ ላይ በየጊዜው የደቂቃ ይሰጠናል። ከትምህርት ከዝማሬ ባሻገር የእኛም ክፍል መርሃ ግብር ደቂቃ ይሰጠዋልና በዛ መርሃ ግብር በሚመጥን ደረጃ እያሰናዳን እናቀርባለን። ጥናት የምናደርገው በቋሚነት የአርብ አዳር ነው። ያው ከስራም ከሌሎች ሁላችንም በየሰንበት ትምህርት ቤት አገልግሎት ውስጥ ስላለን የጊዜ መጣበብ አለ። ከዛ አንጻር አርብ አዳርን ለመርሃ ግብር መገማገሚያና ጽሁፍ የምናይበት ነው። በተለየ እንደ ተውኔት ክፍል ግን ቅዳሜም ሌሎች ባዘቦት ቀንም እየተደዋወልን በዚሁ በማህበሩ ህንፃ እየተገናኘን እንሰራለን። መርሃ ግብር የምናቀርብበት ጊዜ ሲቀርብ የተለየ ትኩረት ተሰጥቶ ልምምድ ይደረጋል። ተጨማሪ ጊዜዎችን እንወስዳለን። በዋናነት ግን የአርብ አዳር መርሃ ግብር ሙሉ ስራዎችን የአርትዖት፣ የስነ ጽሁፍ፣ የስልጠና ስራዎችን የምንሰራበት።
በዘመኔ ደስ የሚለኝ።
የማህበረ ቅዱሳን አገልግሎት ያው ሁላችንም እንደምናውቀው የበጎ ፍቃድ አገልግሎት ነው። ሰዎች ኦርቶዶክሳውያን በአቅማቸው፣ በጉልበታቸው፣ በገንዘባቸው፣ በእውቀታቸው መጥተው የሚያገለግሉበት ማህበር ነው። ስለዚህ ምንድነው ራዕያችን ወደፊት ሁሉም ሰው ቤተክርስቲያን ያገባኛል የሚል ለቤተክርስቲያን የሚቆረቆር ሁሉ በሙያው መጥቶ እንዲያገለግል ይጠበቃል። ከዛ ውስጥም በስነ ጽሁፍ፣ በተውኔት፣ በመዝሙር አገልግሎት ላይ ያሉ አቅም ያላቸውን ሰዎች እያስተባበርን የተሻለ አገልግሎት አሁን ከምናገለግለው የተሻለ አገልግሎት፣ የተሻሉ የመዝሙር ሲዲዎች፣ ቪሲዲዎችን ማውጣት፣ የተሻሉ አሁን ከምንሰራቸው የተሻሉ የስነ ጥበብ ውጤቶችን ለህብረተሰቡ ማድረስ። ዳግማ ትንሳኤ ላይ ማህበራችን 30ኛ ዓመት የምስረታ በዓሉ ይከበራልና ለዛ ነው ሁለቱንም በዓል ነው አስተባብረን የምናከብረው። ዳግማ ትንሳኤ ላይ የእመቤታችን የቅድስት ድንግል ማርያም ልደትም ነው። በዛው ግንቦት አንድን አስታከን ነው የምናከብረውና ለሱ መርሃ ግብር ነው አሁን እየተዘጋጀን ያለ ነው። የትንሳኤ መዝሙራት አሉ፣ ጽሁፎች አሉ፣ ስነ ጽሁፎች አሉ። እነሱን አዘጋጅተን እየጠበቅን ያለ ነው ማለት ነው።
ጌታችንም በተለያየ መልኩ በጥበብ በሚያውቁት ባኗኗሯቸው አድርጎ ይሰብካቸውን እንደነበረ ያው በቅዱስ ወንጌል አይተናል። ስለዚህ እኛም ይበልጥ ኪነ ጥበብ ዋናው ጥቅሙ ወደ ውስጥ የማስረጽ ሰው ውስጥ ሰርጾ የመቆየት አቅም አለው። አንድ ሰው በጭውውት የምታስተምሪውና በቆሞ እንዲሁ በደረቁ ከምንነግረው አንደኛ ደረጃም ይጠብቃል። ይበልጥ ሰው በኪነ ጥበብ የሰማውን ነገር አይረሳም። ውስጡ አስቀምጦ የመቆየት ነገርና የመለወጥም ነገሩ ይፈጥናል እና ቤተክርስቲያን ደግሞ ለዚህ በሁሉም በስነ ህንፃዋም በስነ ጽሁፉም በሁሉም የኪነ ጥበብ ባለቤትም ናት። ለሀገርም ለዓለምም እያበረከተች ናት። ስለዚህ ኪነ ጥበብና ቤተክርስቲያን አብረው ነው የሚሄዱት።
አባቴ ተከሶ አይጠየቅም አይከሰስም ብሎ ስለሞገተ አባት ከቅጣት በነፃ ተሰናብቷል። ነገር ግን ምስክር ሆኖ የቀረበው አደፍርስ ወንጀለኛ ሆኖ አግኝተነዋል።
ብዙ የቲያትር ባለሙያዎች በሀገራችን ውስጥ ወጣን የሚሉት ከሰንበት ትምህርት ቤት ከቤተክርስቲያን አገልግሎት ነው እና ወንጌልን ለማስፋፋት ወይም የሃይማኖት ትምህርትን ለማስተማር ኪነ ጥበብ ትልቅ ዋጋ አለው ወይም ትልቅ መሳሪያ ነው። በተለያዩ የኪነ ጥበብ ውጤቶች ሕዝቡን ማስተማር የነበረ ነው እና ሰው እንዲገባው ወይም ተበልቶ እንዲበላ ሆኖ ልክ እህሉ አንዱን እህል በየአይነት እንደምትሰሪው ማለት ነው። ወይም አንዱን ስጋ ክትፎ ጎረድ ጎረድ ወይም ቅቅል አድርገሽ እንደምታቀርቢው እንዲበላ ሆኖ ማቅረቢያ መንገድ ነው ኪነ ጥበብና በተለይ ለሃይማኖት ትምህርት ለሕፃናት፣ ለወጣቶች፣ ለአረጋውያን ከፋፍሎ ለማስተማር ኪነ ጥበብ በጣም ትልቅ መሳሪያ ነው።
አሁንስ ሰውነቴ አስጠላኝ፣ ስጋዬ ከመንገድ አስቀረኝ፣ የኃጢአት ሸክም መሆን ከበደኝ።
በመላው ዓለም ለምትገኙ የክርስትና እምነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። እንዲሁም በየማዕከላቱ ወረዳ ማዕከላት፣ ግንኙነት ጣቢያዎች እና እንዲሁም ግቢ ጉባኤያት የምታገለግሉ የማኅበረ አባላት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም እንኳን አደረሳችሁ።